ቃል አቀባዩ በሰጡ ሳምንታዊ መግለጫ 10ኛው የጣና ፎረም ላይ ትኩረት አድርገዋል። በወርሃ ጥቅምት የሚጀምረው ይህ ፎረም ሶስት የሀገራት መሪዎችና የቀድሞ የተለያዩ ሀገራት ፕሬዝዳንቶች የሚሳተፉበት እንደሆነ ተመላክቷል። ከ300 በላይ ተሳታፊዎችም በባህር ዳር እንደሚታደሙ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም አስገንዝበዋል። አምባሳደር መለስ ጉባኤው በአፍሪካ ወቅታዊ የሰላምና ጸጥታ ጉዳዮች ላይ ትኩረቱን እንደሚያደርግም ተናግረዋል።
የዚህ ፎረም ዋና አጀንዳ ሰላምና ጸጥታን ከማረጋገጥ ጋር በተያያዘ ከመንግስታት ሚና ባለፈ ዜጎች የሚኖራቸው ሚና ላይ ትኩረት አድርጎ ይነጋገራል። የማህበራዊና ኢኮኖሚያዊ ተጠቃሚነትን በማረጋገጥ ግጭትን የመቋቋም አቅም resilience እንዴት መፍጠር ይቻላል በሚል ሀሳብ ላይ ይመክራል። በኢትዮጵያ ብቻ ሳይሆን በአፍሪካ እንዲሁም በዓለም ትልቅ አድናቆት እየተቸረው በመጣው የአረንጓዴ አሻራ ሂደት ፋይዳና ስኬትም ላይ እንደዚሁ ውይይት ያደርጋል። ጉባኤው በአፍሪካ የሰላም፣ የደህንነትና የጸጥታ ዘርፍ ላይ በስፋት የሚመክር ይሆናል።
የአረንጓዴ ዲፕሎማሲ ከጎረቤት ሀገራት ጋር በቅንጅት ለማከናወን እንቅስቃሴ ተጀምሯል ያሉት ቃል አቀባዩ በስድስት ሀገራት ከጥቅምት 3 እስከ ጥቅምት 22 2015 ዓ.ም ድረስ እንደሚከናወን አስረድተዋል። የዲፕሎማሲው ዋነኛ ዓላማ ኢትዮጵያ በአረንጓዴ አሻራ የጀመረችውን ተሞክሮ ወደ ሌላ ሀገራት የማስፋትና በወጣቶች መሃል ያለውን ግንኙነት ለማጠናከር እንደሆነም ተጠቁሟል።
በሌሎች የጎረቤት ሀገሮች ይህ የአረንጓዴ አሻራ የማስፋት ስራ ይከናወናል። የአረንጓዴ ዲፕሎማሲ ተብሎ ሊጠራ ይችላል። ስለዚህ የአረንጓዴ ዲፕሎማሲን ከሌሎች የጎረቤት ሀገሮች ጋር በመቀናጀት ተግባራዊ ለማድረግ ስራ ተጀምሯል። ሀገራችን በዚህ መስክ ለመተሳሰር የሚያስችል ስራ ከጥቅምት 3 እስከ 22 2015 በስድስት የአፍሪካ ሀገሮች ይካሄዳል። ከችግኝ ተከላ ውጭ ከየሀገራቱ ወጣቶች ጋር ውይይት ለማካሄድ እቅድ ተይዟል። ዓላማውም የአሁኑን ዘመን፣ የአሁኑን ትውልድ፣ የእናንተን ትውልድ ወጣት መሪዎች መፍጠር የሚቻልበትን እድል ማመቻቸት ነው።
በሰሜኑ ኢትዮጵያ ክፍል ባለው ጦርነት ምክንያት የሰብአዊ ድጋፍን ለማከናወን አዳጋች ሆኗል ያሉት አምባሳደር መለስ የሰብአዊ እርዳታ ሲያከናውኑ የነበሩ የውጭ ሀገር ዜጎችን ከአካባቢው እንዲወጡ ስለመደረጉም ጠቁመዋል።
ጦርነት ባለበት ሁኔታ ውስጥ ሰብአዊ ድጋፉን ለመቀጠል ያስቸግራል። ይሁን እንጂ በሰብአዊ ድጋፍ ላይ ተሳትፈው የነበሩ የተወሰኑ የውጭ ሀገር ዜጎችን ማስወጣት ተችሏል።
የፌዴራል መንግስት ከህወሓት ጋር ያለውን ጦርነት በሰላም እንዲፈታ አሁንም ፍላጎት እንዳለው ቃል አቀባዩ በመግለጫቸው ላይ አንስተው በአፍሪካ ህብረት በኩል ደቡብ አፍሪካ ላይ እንዲደረግ የተፈለገውን ድርድር እንደሚቀበለው በጸና አቋም ላይ ይገኛሉ ሲሉ አስረግጠዋል።
የሚታወቅ የኢትዮጵያ መንግስት አቋም አለ። የኢትዮጵያ መንግስት ለሰላም ዝግጁ ነው። ስለ ሰላም ብዙ ጊዜ ተገልጿል። ክብርት ፕሬዝደንት በፓርላማ መክፈቻ ንግግር ላይ ያደረጉት ለሁሉም ምላሽ የሚሆን መስሎ ይታየኛል። አንደኛ፣ ኢትዮጵያ መንግስት ለሰላም ዝግጁ ነው ሲባል ሰላም እንዲመጣ ቀደም ሲል የወሰዳቸው የተለያዩ የመተማመን መንፈስ የሚፈጥሩ እርምጃዎች አሉ። ኮሚቴ ተቋቁሟል። ኮሚቴ ወደ ዝርዝር ስራ ገብቷል። የአፍሪካ ህብረት የሰላም ውይይቱ፣ የሰላም ንግግሩ ደቡብ አፍሪካ ይካሄዳል ሲባል ይሁንታውን ገልጿል። ስለዚህ ስለ ሰላም ያለን አቋም አሁንም የጸና ነው። ይሄን መያዝ ያስፈልጋል።
ዜጋ ተኮር ዲፕሎማሲን አስመልክቶ አምባሳደር መለስ አለም በሰጡት ማብራሪያ በባለፈው ዓመት ብቻ ከሳውዲ አረቢያ በችግር ላይ የነበሩ ከ71 ሺህ በላይ ኢትዮጵያውያን ወደ ሀገራቸው እንዲመለሱ ተደርጓል ብለዋል። አሁንም በተለያዩ ሀገራት በተመሳሳይ ሁናቴ ሕይወታቸውን እየገፉ የሚገኙ ዜጎችን ከዓለም አቀፉ የፍልሰተኞች ድርጅት IOM ጋር በመሆን ወደ ሀገራቸው እንዲገቡ እንደሚደረግም አስምረዋል።